ፓርቲ መሪ አይደለም። እንዲያው እኔ እንደኔ በኔ ጀዋር መሐመድ ካዳመጠኝ፣ ያው ቢሰማኝ ማለት ነው፣ የፖለቲካ ፓርቲ ጀምሮ እሱ ነው በቃ ኢትዮጵያን እንደዚህ እንደ ጀዋር መሐመድ አይነት ልጆች ያስፈልጉናል። እንደ ጀዋር like እውነቴን ነው የምላችሁ፣ ጀዋር መሐመድ ዶናልድ ትራምፕ ማለት ነው። ጀዋር ያው በጣም በእውቀት ምናምን ይበልጠዋል። Of course ጀዋር መሐመድ በአንዳንድ በግልጽነቱና በአላማው ግን ስትመለከቱ ከዶናልድ ትራምፕ ጋር በጣም ይመሳሰላል። ዶናልድ ትራምፕ አሜሪካኖች የማይወዱትና በተለይ ዴሞክራቶች የማይወዱት ምክንያት because he tell you as it is፣ እውነቱን ነው የሚናገረው። He's not a politician። ጀዋር መሐመድ is not a politician። የሚያስፈልገን ኢትዮጵያ ውስጥ እንደነ ዶናልድ ትራምፕ ያሉ ጀዋር መሐመዶች ነው የሚያስፈልጉን። Politician አንፈልግም። እኔ በጣም የሚገርመኝ ነገር የኢትዮጵያ ሕዝብ የተሸወድከው ነገር፣ በጣም ተሸውዳል ብዬ የማስበው በዶክተር አብይ የተሸወድከው፣ ዶክተር አብይ የሰራላችሁ ስራዎችን እልም ያለ politician ነው። ዶክተር አብይ በጣም ጎበዝ he's እንዴት አድርጌ ልንገራችሁ? He's a great politician, great politician, great mind manipulator, great በጣም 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 ጎበዝ ነው። ያን የሚያደርግበት ያ ግን ለህዝብ ጠቃሚ አይደለም። ኦባማና ኦባማ ማለት እንግዲህ ባራክ ኦባማ ሁሴን፣ ባራክ ሁሴን ኦባማ የአሜሪካው ፕሬዚደንት ለ African አሜሪካኖች ምንም ጥቅም ሳያደርግ እንደወጣ ተመልከቱ። ነገር ግን በጣም African አሜሪካኖች ጀዋር ማነው ኦባማን support ያደረጉበት ምክንያት አንደኛ ጥቁር ስለሆነ ነው። ሁለተኛ ደግሞ በጣም ለስላሳ ተናጋሪ፣ የማይናደድ፣ ክፉ ነገር ካፉ የማይወጣው intellectual የሆነ ማለት ነው። በአደባባይ በድብቅ ግን የሚፈርመውና የሚያስተላልፈው በመሬት ላይ የወረደውን ነገር ስታዩት ግን anti Christian፣ ጸረ ዲሞክራሲያዊ፣ ጸረ ጥቁሮች የሆነ ነገር ነው ያደረገው። እስካሁን ድረስ ጥቁሮች በአብዛኛው ጥቁሮች አሁን በጣም አይወዱትም ኦባማን። ለምንድን ነው የማይወዱት? ጥቁርን የሚወክል ጥቁርን የሚጠቅም ነገር አላደረገም። ጀዋር መሐመድ ማለት ትራምፕ ማለት ነው። ትራምፕ ለአሜሪካ በጣም እየጠቀመ ያለ የሚገኝ ሰውዬ ነው። ከነበሩት ከማን ነው ከባራክ ኦባማ የበለጠ ዶናልድ ትራምፕ is doing a better job. I can guarantee you that። እኔ ጥቁር ነኝ እንግዲህ አበሻ ነኝ። ያን የምነግራችሁ ነገር ሁሉን ነገር እስማማለሁ እያልኩኝ አይደለም። ትልቁ ችግራችን ኢትዮጵያኖች actually ጥቁሮች ችግራችን ምንድን ነው? ጽንፈኛ ደጋፊ፣ ጽንፈኛ ተቃዋሚ ነን። እኔ ልንገራችሁ፣ ከዶክተር አብይና በጀዋር መሐመድ ማንን ትመርጣለህ ብትሉኝ ጀዋር መሐመድን እመርጣለሁ። ለምን? I know ጀዋር መሐመድ's perspective። የጀዋር መሐመድን አስተሳሰብ አውቃለሁ። ጀዋር መሐመድ የሚፈልገውን አውቃለሁ። ጀዋር መሐመድ እንደራደር፣ ለሁሉም ዲሞክራሲያዊ መሆን አለበት፣ transparency ይፈልጋለሁ፣ ሁሉ ነገር በግልጽ መሆን አለበት። የፌዴራል መንግስት፣ የክልል መንግስት፣ ሁሉም በግልጽ ነገሮች ሁሉ በመሬት መውረድ አለባቸው ብሎ የሚናገር የሚያወራ ጀግና ነው። እስኪ ንገሩኝ፣ ዶክተር አብይ ስለ ፖሊሲውን አንድ ቀን ነግሮን ያውቃል? የሚያደርገውን ፖሊሲ አንድ ነገር ከተፈጸመ ከተደረገ በኋላ ይመጣና እንደዚህ ያደረግኩ ይላቸዋል። እኛ ንጉስ አንፈልግም። ዶክተር አብይ የንጉሳዊ አመራር ነው ያለው። ልንገራችሁ፣ ዶክተር አብይ ንጉስ ነው። ራሱን የሚያየው እንደ ንጉስ ነው። ራሱን የሚያንቀሳቅሰው እንደ ንጉስ ነው። If ጀዋር መሐመድ was not in ኢትዮጵያ በአሁኑ ሰዓት ዶክተር አብይ እውነትም በአደባባይ ነግሶ ነበረ። እንዳይነግስ የጎኑ እሾክ የሆነበት ዶክተር አብይ እንትና ነው፣ ጀዋር መሐመድ ነው። ለምን? ጀዋር መሐመድ የኦሮሞን ሕዝብ መብት ለማስጠበቅ እስከ ሞት ድረስ የሚሄድ ልጅ ነው። እና በጣም አስጠንቅቄ የምነግራችሁ የኦሮሞ ልጆች እውነት ቄሮ ነን፣ እውነት እኛ ለውጡን ያመጣ ነው እኛ ነን የምትሉ ከሆነ ለእናንተ የምነግራችሁ ምንድን ነው? እንደ ጀነራል አሳምነው ጽጌ አንገቱን አርደው መንገድ ላይ እንዳይጥሉባችሁ ጀዋር መሐመድን በደንብ አድርጋችሁ መንከባከብና መጠበቅ አለባችሁ። ያላችሁ እድል ጀዋር መሐመድ ብቻ ነው። ከጀዋር መሐመድ ዶክተር አብይ አይደለም። ልንገራችሁ፣ ዶክተር አብይ he is a politician, he's mainstream politician ነው። Yes፣ ጥቅም አለው። የሚሰራው ስራ የምንደግፈው ነገር አለ። ደግሞ እኮ ልደመር ስል እኮ ነው። አይገርማችሁም? ልደመር ስል እኮ ነው ይሄ ነገር ያፈነዱትኝ። ልደመር ስል ዶክተር አብይ አንደበቱ በአንደበቱ በ parliament ውስጥ ቁጭ ብሎ የተናገረው ምንድን ነው? ሁለት ፓስፖርት ይዛችሁ የምታንቀሳቀሱ ዶክተር አብይ shame on you። አንተ እኮ ነህ መጥተህ ከ Starbucks ከምትጠጡት የሌሎችን አገር citizen አንዳንድ ብር አዋጡ ያልከን ረሳው። ብራችን ትፈልጋለህ፣ ሀሳባችን አትፈልግም። ብራችን ነው የምትፈልገው አንተ፣ resource ኣችን ነው የምትፈልገው አንተ። ጀዋር መሐመድ resource ኡን ይዞ ሁለመናውን ይዞ OMN ይዞ ኢትዮጵያ ውስጥ ገብቶ የኢትዮጵያ ድምፅ ነው የሆነው፣ የኦሮሞ ድምፅ አይደለም የሆነው። በጎንደር በቅማንትና በአማራ ክልል የሚደረገውን ጭፍጫፌ እየዘገበና እያቀረበ የነበረው OMN ብቻ ነው። አማራ ቲቪ አልዘገበውም። አስራት ቲቪ አልዘገበውም።
Of course የፌዴራል መንግስት ቲቪዎችማ እንደማይዘግቡት እርግጠኛ ነን። ትቀልዳላችሁ እንዴ? No, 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 no። ገባ ገባ በሉ። I am go አንድ ሳምንት ነው break የወሰድኩት። ገባ ገባ በሉ። እኔ ለማንም ደግፌ ሳይሆን እውነቱን አቀርብላችኋለሁ። መብላትና መጉረስና ገበታውን ይዤ ነው የምመጣው እኔ።